ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። በቅድሚያም አበይት ዜና። የሀገሪቱን የኃይል አቅርቦት በ94% የሚያሳድገው ግቤ 3 የኃይል ማመንጫ ዛሬ ተመረቀ። ፕሮጀክቱ ከፍ ብሎ ከሚታዩ የኢትዮጵያ ስኬቶች አንዱ ነው ብለዋል ጠቅላይ ሚኒስትር ኃይለማርያም ደሳለኝ። የአስቸኳይ ጊዜ አዋጁ በሀገሪቱ ሰላምና መረጋጋት እንዲሰፍን ማስቻሉን የመከላከያ ሚኒስትሩና የኮማንድ ፖስት ሰክሬታሪያት አቶ ሲራጅ ፈጌሳ ተናግረዋል። አብረን እንቆይ። ግቤ 3 የኃይል ማመንጫ ፕሮጀክት ከፍ ብሎ ከሚታዩ የኢትዮጵያ ስኬቶች አንዱ ነው ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። ፕሮጀክቱ ዛሬ በጠቅላይ ሚኒስትር ኃይለማርያም ደሳለኝ በይፋ ተመርቋል። ነብዩ ወንደሰን።
መልክዓ ምድራዊ አቀማመጡ ተፈጥሮ ለግድብ ስራ አመቻችታ ያስቀመጠችው ነው የሚመስለው። የዘርፉ ባለሙያዎችም እንዲህ አይነቱን ስፍራ ideal site በማለት ይጠሩታል። የምጣኔ ሀብት እድገቷን በዘላቂነት ለማስቀጠል ከአካባቢ ጋር ለተጣጣመ የኃይል ግንባታ ትኩረት የተሰጠችው ኢትዮጵያም በወላይታና ዳውሮ ዞኖች ድንበር ላይ በሚገኘው በዚህ ስፍራ 1870 ሜጋዋት ኃይል ለማመንጨት እቅዷን ወጠነች። እናም ግቤ 3 በኃይል ግንባታ ልምድ ባካበተው የጣሊያኑ ኩባንያ ሳሊኒ በርካታ ኢትዮጵያውያንን በማሳተፍ በ1999 ስራው ተጀመረ። የፕሮጀክቱን አብዛኛውን ወጪ ለመሸፈን የታሰበው ከአበዳሪ ተቋማትና ሀገራት ነው። ይሁንና ግድቡ በአካባቢ ላይ ተጽዕኖ ይፈጥራል በሚል ዓለም አቀፍ ዘመቻ ተከፈተበት።
They're blaming you, they're blaming EPCO for giving the contract to Salini without going through a competitive.
Give us a choice. What's the choice we have? Should we stay in the darkness?
ዓለም አቀፍ ተጽዕኖውን በመቋቋምና 70% የሚሆነውን የፕሮጀክቱን ወጪ በራሱ አቅም በመሸፈን ግቤ 3 እውን ሆኗል።
Many people were thinking at that time that this was not possible. But this is here.
በዛን ወቅት ብዙ ሰዎች ይህንን ፕሮጀክት ፈጽሞ የማይታሰብ አድርገው ነበር የሚያስቡት። ነገር ግን አሁን ፕሮጀክቱ እውን ሆኖ ይኸው ከፊት ለፊታችን ቆሟል። ይህ ግዙፍ ግድብ ከአካባቢው ጋር ተጣጥሞ የተሰራ ፕሮጀክት ነው። በዘርፉ ዓለም የደረሰበት እውቀት እዚህ ግድብ ላይ ጥቅም ላይ ውሏል።
በጠቅላይ ሚኒስትር ኃይለማርያም ደሳለኝም በይፋ ተመርቋል። ግቤ 3 የኃይል ማመንጫ በሀገሪቱ የኃይል መሰረተ ልማት ግንባታ ጉልህ ስፍራ የሚሰጠው ፕሮጀክት ነው ብለዋል ጠቅላይ ሚኒስትር ኃይለማርያም ደሳለኝ።
በይፋ የምናስመርቀው የግቤ 3 የኃይል ማመንጫ ፕሮጀክትም ከፍ ብለውና ጎልቶ ከሚታዩ ስኬቶቻችን ውስጥ አንዱ ነው።
በአካባቢ ተቆርቋሪዎች ሲሰነዘር የነበረውን ትችትና የፋይናንስ ችግር በመቋቋም ለስኬት የበቃ ፕሮጀክት እንደሆነም ነው የገለጹት።
ፕሮጀክቱ ገና ከጅምሩ የተደቀኑበትን የፋይናንስና የመልክዓ ምድራዊ ችግሮች እንዲሁም ከምክንያታዊነት ይልቅ ሃይማኖታዊ በሚመስል መልኩ የአካባቢ ተቆርቋሪ ነን ባዮች ያልተቋረጠ ማጥላላትና ዘመቻ በጽናት በመመከት ለስኬት በመብቃቱ ለሁላችንም ወደር የሌለው ብሔራዊ ኩራት ሊሆን ችሏል። እንኳን ደስ ያለን ለማለት እፈልጋለሁ።
ኢትዮጵያ በምስራቅ አፍሪካ የታዳሽ ኃይል ማዕከል ለመሆን እየሰራች ነው ያሉት ጠቅላይ ሚኒስትሩ የግቤ 3 የኃይል ማመንጫ ፕሮጀክትም አካባቢያዊ ትስስርን በከፍተኛ ደረጃ የሚያጠናክር ነው ብለዋል።
ከዚህ የኃይል ማመንጫ ፕሮጀክት እና በአሁኑ ወቅት ግንባታቸው ከግማሽ በላይ ከተጠናቀቀው ሌሎች የኃይል ማመንጫ ጣቢያዎቻችን የሚገኘው የኤሌክትሪክ ኃይል ከሀገር ውስጥ ፍጆታ አልፎ ለውጭ ገበያ የሚበቃ በመሆኑ ከጎረቤት ሀገሮች ጋር በአጭር ጊዜ በኤሌክትሪክ መስመር ለመገናኘት ትርጉም ያለውን ኢኮኖሚያዊ፣ አካባቢያዊና ቀጠናዊ የልማት ትስስር ፈጥሮ አብሮ ለማደግ እንዲሁም የውጭ ምንዛሪን ለማስገኘትና ብሎም ዘርፉ ራሱን ፋይናንስ የማድረግ አቅሙን እንዲያሳድግ የጎላ አስተዋጽኦ እንደሚያደርግ ይታመናል።
የፕሮጀክቱ ስራ አስኪያጅና የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀም ግቤ 3 ከሚያመነጨው ኃይል ባለፈ በእውቀት ሽግግር ከፍተኛ አስተዋጽኦ የተገኘበት ፕሮጀክት ነው ብለዋል።
ከአጠቃላይ የሰው ኃይል ብዛት ከ90% በላይ የሚሆኑት የሀገራችን ዜጎች በመሆናቸው፣ ከ29 በላይ የሚሆኑ የሀገር በቀል ድርጅቶች ተሳትፎ በማድረጋቸው ፕሮጀክቱ ከፍተኛ የእውቀትና የክህሎት ሽግግርን ያመቻቸና ያረጋገጠ እንዲሆን አድርጎታል።
ግቤ 3 የኃይል ማመንጫ ግድብ 246 ሜትር ቁመት እንዲሁም 630 ሜትር ርዝመት አለው። ለግንባታው አጠቃላይ ስራም 1 ሚሊዮን ቶን ሲሚንቶ ጥቅም ላይ ውሏል። ግድቡ በ200 ኪሎ ሜትር ስኩዌር ስፍራ ላይ የሚያርፍ 14 ቢሊዮን ሜትር ኪዩብ ውሃ ይይዛል። የሚያመነጨው ኃይልም የሀገሪቱን የኃይል አቅርቦት በ94% ያሳድጋል።
በተያያዘ ዜና የግቤ 3 የውሃ ኃይል ማመንጫ በዙሪያ ያሉ የአካባቢ ነዋሪዎችን በመሰረተ ልማት፣ በስራ ዕድል ፈጠራና በማህበራዊ አገልግሎት መስጫ ተቋማት ተጠቃሚ እንዳደረገ ተገልጿል። ሪፖርተራችን ደምስ መኩሪያው ተጨማሪ ዘገባ አለው።
የጊቤ 3 የውሃ ኃይል ማመንጫ ግድብ ከአዲስ አበባ ከተማ በ400 ኪሎ ሜትር ርቀት ላይ በደቡብ ምዕራብ ኢትዮጵያ ይገኛል። ግድቡ ሀገሪቱ አሁን ያላትን የኃይል አቅርቦት በእጥፍ የሚያሳድገው ሲሆን በአካባቢው ለሚገኙ የተለያዩ የህብረተሰብ ክፍሎችም የስራ ዕድል ፈጠራ፣ የመሰረተ ልማትና የማህበራዊ አገልግሎት መስጫ ተቋማት ተጠቃሚ አድርጓል። ከጊቤ 3 የውሃ ኃይል ማመንጫ ግድብ የተፈጠረው ይህ ሰው ሰራሽ ሐይቅ ከግድቡ ወደ ኋላ 155 ኪሎ ሜትር ርዝማኔ ያለው ይህ ሰው ሰራሽ ሐይቅ የአምስት ዞኖችንና የ12 ወረዳዎችን የተወሰኑ ክፍሎችም ይሸፍናል። ከነዚህ አካባቢዎች የተውጣጡ በ12 ማህበራት የተደራጁ ስራ አጥ ወጣቶችም በአሳ እርባታ ላይ ተሰማርተው ተጠቃሚ መሆን ጀምረዋል።
ከዚህ በፊት የኛ አካባቢ ህብረተሰብ አሳ ምን እንደሆነ አያውቅም፣ ማንነትም አያውቅም። ከአርባ ምንጭና ሀዋሳ ሐይቅ አሳ ይወጣል ስል በጆሮ ሰማን እንጂ በአይንን አላየንም። እኛ አሁን በተግባር መጥተን እኛ ስራ ፈጥረን አሳ እያወጣን እየተመገበን አካባቢ ህብረተሰብን እያስመገበን ተጠቃሚ ሆነን እየሰራንን።
ሀዋሳ ላይ ለእኛ ከነ ማንዳቆ ከነ መረብ ጭምር አሰራር ሁኔታን አሳይቶ ማንዳቆ መቋጠር ምናምን እንደዚህ አድርጋቸው አቋጥራቸው ስሩ ብሎ አሰልጥኖ ነው ላኩት። ከዛ በኋላ መተን አሁን ይሄን አሳ አውጥተን እነሱ ያስተማረው በትምህርት መሰረት አሳ ይዘን ለገበያ ያቀረበ ነው ያለ ነው።
የጊቤ 3 የኃይል ማመንጫ ፕሮጀክት ግንባታ እየተከናወነ በሚገኝባቸው የዳውሮና የወላይታ ዞን 116 ኪሎ ሜትር የጠጠር መንገድ ግንባታ ተከናውኗል። አሁን እኔ በምገኝባት በዚህ የዘሮ ቀበሌም የ9 ኪሎ ሜትር የጠጠር መንገድ ግንባታ ተከናውኖ ለአገልግሎት ክፍት ሆኗል። ይህ መንገድ መገንባቱም ለአካባቢው ነዋሪዎች የተለያዩ አገልግሎቶችን እንዲሰጥ አስችሎታል።
መንገዱን የሰሩት ፕሮጀክቱ ነው፣ ጊቤ 3 ፕሮጀክቱ ነው የሰራው። ከዚህ በፊት መንገድ አልነበረም እዚህ አካባቢ፣ ግን መንገዱ ከወጣበት ጊዜ ጀምሮ የትራንስፖርት አገልግሎት አግኝተናል። የተሻለ መንገድ ተጠቃሚ ሆነናል።
ፕሮጀክቱ ከዚህም ባሻገር በዳውሮ ዞን ሎሜ ወረዳ የሚገኙ ነዋሪዎችን የሁለተኛ ደረጃና የመሰናዶ ትምህርት ቤት እንዲኖራቸው አስችሏል። በዚህም ከ1400 የሚበልጡ የወረዳው ተማሪዎች ትምህርታቸውን በአካባቢያቸው እንዲከታተሉ አስችሏል።
High school ድሮ እዚህ አልነበረም። ሌላ ቦታ በርቀት ሄደው እየተማሩ ገንዘባቸውን የጨረሱ ነው። ግን አሁን መንግስት እኛ ቅርብ ቦታ አምጥቶ በጣም አገልግሎት እየሰጠ ነው።
ይህ ትምህርት ቤት ያው የተቋቋመው 2000 ላይ ግንባታው ተጀምሮ ህንፃዎቹ ተጠናቀዋል። ለዚህ ለሚሰራው ለግንባታው ከፍተኛ አስተዋጽኦ ያበረከተልን ግልገል ግቤ 3 ፕሮጀክት ከፍተኛ አስተዋጽኦ አበረክቶልናል።
የጊቤ 3 የውሃ ኃይል ማመንጫ ግድብ ግንባታ ፕሮጀክት በወላይታና ዳውሮ ዞን ለሚገኙ ነዋሪዎችም የእምነት ተቋማትን ገንብቶላቸዋል።
Hagaadan inttena xalahe seexaanay bochchenna mala masqqalen amattabite በባረም ubbaykka amattibo። በስመ አብ ወወልድ።
ቀደም ሲል የተጠቀሱትና መሰል ጥቅሞች ያሉት ጊቤ 3 ከአካባቢው ማህበረሰብ የዕለት ተዕለት ኑሮ ጋር በእጅጉ ተቆራኝቷል። ይህም አንዳንድ ወገኖች የግድቡ ግንባታ የአካባቢውን ማህበረሰብ ለተለያዩ ጉዳቶች ይዳርጋል በሚል ቀደም ሲል ያስቀመጡትን መላምት ውድቅ ያደርገዋል።
የአስቸኳይ ጊዜ አዋጁ በሀገሪቱ ሰላምና መረጋጋት እንዲሰፍን ማስቻሉን የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት አቶ ሲራጅ ፈጌሳ ተናገሩ። በሁከትና ግርግሩ ከተሳተፉት መካከል 9800 ያህሉ የተሰጣቸውን የተሃድሶ ስልጠና አጠናቀው ከቀናት በኋላ ህብረተሰቡን እንዲቀላቀሉ ይደረጋል ብለዋል። ቀሪዎቹ 2449 ተጠርጣሪዎች ግን ጉዳያቸው በህግ አግባብ እንዲታይ እንደሚደረግም ገልጸዋል። የኮማንድ ፖስት ሴክሬታሪያት አቶ ሲራጅ ፈጌሳ ከአዋጁ አፈጻጸም ጋር በተያያዘ መግለጫ ሰጥተዋል። ብሩክ ያሬድ።
በሀገሪቱ አንዳንድ አካባቢዎች ተፈጥሮ የነበረውን ሁከትና ግርግር ለማስቆም ሲባል መስከረም 28 የታወጀው የአስቸኳይ ጊዜ አዋጅ ከ2 ወር በላይ አስቆጥሯል። በእነዚህ ጊዜያትም አዋጁ ሀገሪቱን ወደ ቀድሞ ሰላምና መረጋጋቷ እንድትመለስ ማስቻሉን ነው የኢፌዴሪ መከላከያ ሚኒስትርና የኮማንድ ፖስቱ ሴክሬታሪያት አቶ ሲራጅ ፈጌሳ የገለጹት።
አስቸኳይ ጊዜ አዋጁ ታውጆ በመጀመሪያው አንድ ወርና በሁለተኛው አሁን በያዝነው ባለቀው ወርም አይተን ስራውን በምናይበት ጊዜ በተሰሩት ተከታታይ ስራዎች የሰላሙ ሁኔታ የመረጋጋት ሁኔታ ከእለት ወደ እለት እየጨመረ አስቸኳይ ጊዜ አዋጁ የተቀመጠለትን ዓላማ የታወጀበትን ዓላማ እያሳካ የመጣ መሆኑን ነው በተጨባጭ ማየት የሚቻለው። ከዚህ አንጻር በምናይበት ጊዜ በሀገራችን ሕዝቦች ሰላም፣ መረጋጋት ከጫፍ እስከ ጫፍ የሚታይበት ሁኔታ መፍጠር ተችሏል።
አዋጁ ዓላማውን እንዲያሳካና በጥፋት ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲቆጠቡ የጸጥታ ኃይሉ ከህብረተሰቡ ጋር በመሆን የተቀናጀ ስራ መስራቱንና በዚህም የተገኙ ውጤቶችን አቶ ሲራጅ አብራርተዋል።
ህገወጥ ዝውውር ላይ የነበሩ ትጥቆች፣ ለዚህ ለመጥፎ ዓላማ ሊውሉ የነበሩ ትጥቆች በቁጥጥር ስር ውለዋል። በዚህ መልክ በምናይበት ጊዜ በርካታ ቦምቦች፣ ለዚህ ተግባር ሊውሉ ተዘጋጅተው የነበሩ ሞተር ሳይክሎች፣ ለዚህ ተግባር ሊውሉ የነበሩ እንደዚሁም የመገናኛ ሞባይሎች፣ የተለያዩ ይህን የሽብር ስራ፣ ይህን የሁከትና ብጥብጥ ስራውን ሊያስቀጥሉባቸው አስበዋቸው የነበሩ በርካታ በዚህ መልክ የሚገለጹ ትጥቆች ተይዘዋል። በመቶዎች የሚቆጠሩ ትጥቆች ተይዘዋል። በተለይ በኦሮሚያ ክልልና በአማራ ክልል ውስጥ ወደ 19 የሚደርሱ ቡድኖችን በቁጥጥር ስር ማዋል የተቻለበት ሁኔታ፣ አብዛኞቹን በቁጥጥር ስር ሲውሉ ከዛ ውጭ ያሉት ደግሞ በመደምሰስ ያለባቸው ደግሞ እንደዚሁ ሊደመሰሱ የቻሉበት ሁኔታ ነው ያለው። ከዚህ በውስጥ ያሉት ቡድኖች በዚህ መልክ ተሰርተው እያለ በሻዕቢያ መሪነት እና በሌሎቹ አጋዥነት በሁለቱ ዙር ተልእኮ ከነበሩት 113 የቡድን አባላት ውስጥ ወደ 87 የሚሆኑትን ምርኮኛ ማድረግ የተቻለበት፣ ወደ 14 የሚሆኑት ደግሞ እየተደመሰሱበትና በዚህ መልክ ባዶ የተቀረበት ሁኔታ ነው የተፈጠረው።
ከጥፋት ኃይሎች ጋር በመተባበር በድርጊቱ ያለማወቅ ተሳትፏል የተባሉ ወገኖችም ተገቢው የተሃድሶ ስልጠና እንደተሰጣቸውና በቅርቡ እንደሚለቀቁ ተናግረዋል። ለሕግ መቅረብ ያለባቸውም መለየታቸውንም እንዲሁ።
በተሳተፉባቸው ተግባሮች ላይ ከፍተኛ የሆነ ጸጸት የሚሰማቸው መሆኑን፣ ሲወጡ ይህን የራሳቸውን ልማት ማውደም ተግባር ላይ ተሳትፈው እንደነበረ፣ የራሳቸውን ህብረተሰብ ሰላምና ደህንነትን በሚረብሽ ጉዳይ ላይ ተሳትፈው እንደነበረና አሁን በሚወጡበት ሰዓት የሰላምና የልማት ኃይል ሆነው በገንቢ ሚና ጭምር ሊጫወቱ እንደሚገባቸው በቂ መግባባትና በቂ ግንዛቤ የተፈጠረበት ሁኔታ ነበር የነበረውና በአጠቃላይ ስልጠናዎቹ እየተሳኩ ነበሩ ማለት ይቻላል። ስለዚህ በዚህ ስልጠና ላይ የተሳተፉት ወደ 9800 የሚደርሱ በዚህ ሁከትና ብጥብጥ ተጠርጥረው የተያዙ ተጠርጣሪዎች ነበር የነበሩትና በስልጠናው ሂደት እነኚህ 9800ም በቂ መግባባት የፈጠርንበት፣ እንግዲህ ይሄ ስልጠና በዋነኛነት የአቅም ግንባታና የእነሱን አመለካከት የነበራቸውን የግንዛቤ እጥረት መሙያ እንጂ የቅጣት ማዕከል እንዳልነበረም በደንብ ተግባራዊ መግባባት የተፈጠረበት ሆኖ ነው ያገኘ ነው። ወደ 2449 አካባቢ ደግሞ በህግ እየተጠየቁ በየጥፋታቸው ወይም በየፈጸሙት ወንጀል ደረጃ ያ ፍርድ ቤት ውስጥ የሚያልቅ ነው የሚሆነው ማለት ነው። በዛ መልክ የሚሄድ ነው።
የመከላከያ ሚኒስትሩ አቶ ሲራጅ ከህብረተሰቡና ከተጠርጣሪዎች በደረሰ ጥቆማ በሁለተኛ ዙር የተያዙ ከ12,000 በላይ ሰዎችም ተመሳሳይ የተሃድሶ ስልጠና እንደሚሰጣቸው አስታውቋል። በቀጣይም ህብረተሰቡ የተገኘውን ሰላም በዘላቂነት ለማስጠበቅ ከጸጥታ ኃይሉ ጎን እንዲቆም ጠይቀዋል።
በተያያዘ ዜና የአስቸኳይ ጊዜ አዋጁ ከገደበው ነገር ይልቅ የሰጠው ሰላም የበለጠ ዋጋ እንዳለው የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት አቶ ሲራጅ ፈጌሳ ገልጸዋል። አዋጁ አሁንም የከለከላቸውን ተግባራት ፈጽሞ የተገኘ ማንኛውም ዜጋ በሕግ እንደሚጠየቅ ሊታወቅ ይገባልም ብለዋል። አሁንም ብሩክ ያሬድ።
የአስቸኳይ ጊዜ አዋጁ በመደበኛ የህግ ማስከበር ስርዓት ያለውን ሁኔታ መቆጣጠር ባለመቻሉ የወጣ በመሆኑ የሚገድባቸው ተግባራት እንዳሉ እሙን ቢሆንም ከሚገድበው ይልቅ ያመጣው ሰላም እንደሚበልጥ ነው የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት አቶ ሲራጅ ፈጌሳ የገለጹት።
መደበኛ እንቅስቃሴዎች በዋነኛነት ተገድበው የነበረው ከአዋጁ በፊት በነበረው ነው። ዜጎች በሰላም ወጥተው መግባት የነበረው ሂደት ተገድቦ ነበር የነበረው። ማህበራዊ ኢኮኖሚ እንቅስቃሴዎች ተገድበው ነበር የነበረው። የዜጎች ንብረት ልማት፣ ኢንዱስትሪዎች ሳይቀሩ፣ ትላልቅ መሰረተ ልማቶች ሳይቀሩ ያለማንም ጠያቂ እየወደሙ የነበረበት ሁኔታ ነበር የነበረው። ስለዚህ እነኚህ መደበኛ የሆኑት እንቅስቃሴዎች ተገድበው የነበሩት ይልቁንስ ይህ የአስቸኳይ አዋጅ ከመውጣቱ በፊት በነበረው ሂደት፣ አሁን ከወጣ በኋላ ግን መደበኛ የሆኑት እንቅስቃሴዎች፣ ማህበራዊ ኢኮኖሚያዊ እንቅስቃሴዎች ሁከትና ብጥብጥ ለማስነሳት ታስበው ከሚሰሩ ስራዎች ውጭ ያሉት በሙሉ የተፈቀዱበትና የተከለከለ ነገር በዚህ መልክ የሌለ መሆኑን፣
ይሁን እንጂ አሁንም የከለከላቸው ጉዳዮችን በአግባቡ ማወቅ ይገባል ብለዋል።
ሁከትና ብጥብጥ አሁንም መቀስቀስ አይቻልም። ህዝቦችን እርስ በርስ የሚያጋጭ ነገር አሁንም መቀስቀስ አይቻልም።
ከአሸባሪ ድርጅቶች ጋር መገናኘት አሁንም አይቻልም። የአሸባሪ ድርጅቶችን ሚዲያ መከታተል አሁንም አይቻልም። አሁንም ያለ ፈቃድ፣ ያለ ኮማንድ ፖስቱ ፈቃድ የአደባባይ ስብሰባ፣ ሰልፍ ማድረግ አይቻልም። ስለዚህ እነኚህ ተገድበዋል።
የተቀመጠውን የአዋጁን ክልከላዎች ጥሶ የሚገኝ ማንኛውም አካል ግን ከሕግ በላይ ስላልሆነ በተገቢው የሕግ አግባብ እንደሚስተናገድ አቶ ሲራጅ ገልጸዋል።
ይህን አዋጅ የተላለፉ ዜጎች በቁጥጥር ስር የዋሉ፣ በታድሶ መግባት ያለበት በታድሶ እየገባ ነው። በህግ መጠየቅ ያለበት በህግ እየተጠየቀ ነው ያለው። እነኚህ ዜጎች የገዢ ፓርቲ አባል ሊሆኑ ይችላሉ። አመራር ላይ የነበሩ ሰዎች ሊሆኑ ይችላሉ። የተቃዋሚ ፓርቲ ሊሆኑ ይችላሉ። ከየትኛውም ገለልተኛ የሆኑ ዜጎች ሊሆኑ ይችላሉ። እነኚህ አካላት፣ እነኚህ ዜጎች እንደ ዜጎች የሚጠየቁበት የአስቸኳይ ጊዜ አዋጁን ህጉን በመተላለፍ ሁከትና ብጥብጥ ውስጥ በመሳተፍ ነው። ሌላ ምንም መመዘኛ የለውም። ስለዚህ ይሄ ህግ ለሁሉም ዜጎች እኩል የሚሰራ ነው። ሁሉም ዜጎች ደግሞ በህግ ፊት እኩል ናቸው። አንዱን ከአንዱ የምናበላልጥበት አሰራርም የለን። ስለዚህ የዶክተር መረራ ጉዲና ጉዳይም እናውቃለን፣ ሲወጣም እናውቃለን። ዶክተር መረራ ጉዲና ወደ ስብሰባው ሲሄድ ወደ አውሮፓ ህብረት የሄደበት ስብሰባና የሰራው ዓላማ ግን ሁለቱ የተለያዩ ናቸው። ተሳትፎ የተገኘበት ስብሰባና እዛ ውስጥ ሲሰራ የነበረው፣ እዛ በሄደበት ሲሰራው የነበረው ነገር ሁለቱ የተለያዩ ናቸው። ይሄን በህግ የሚጠይቅባቸው ነገሮች ለይተን በህግ አቅርበናል፣ መጠየቅ ያለበትን ነገር። ስለዚህ በህግ ሂደቱ በፍርድ ሂደቱ ውሳኔዎች የሚሰጡበትና በዛ መልክ ቀጣይ በፍርድ ሂደቱ የሚከታተልበት ሁኔታ ነው የሚኖረው።
ደቡብ ግሎባል ባንክ አክሲዮን ማህበር በ2008 በጀት ዓመት ከታክስ በፊት 68 ሚሊዮን ብር ትርፍ ማግኘቱን አስታወቀ። ባንኩ የተከፈለ ካፒታሉን ለማሳደግ ጠንክሮ እየሰራ እንደሚገኝም ገልጿል። ጌታቸው ባልቻ።
በሀገሪቱ ከሚገኙ 16 የግል ባንኮች አንዱ የሆነው ደቡብ ግሎባል ባንክ ከ4 ዓመት በፊት ነው የተመሰረተው። በ2008 በጀት ዓመት የተከፈለ ካፒታሉንና ጠቅላላ የሀብት ክምችቱን በማሳደግ እንዲሁም በዓለም አቀፍ የባንክ አገልግሎትና ሌሎችም አገልግሎቶች ስኬታማ እንደነበር በባለ አክሲዮኖች ጠቅላላ ጉባኤው ላይ ተገልጿል። ባለፈው በጀት ዓመት 194 ሚሊዮን ብር ገቢ በማግኘት ከታክስ በፊት 68 ሚሊዮን ብር ትርፍ ማግኘቱንም የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ ኑረዲን አወል ባቀረቡት ሪፖርት ገልጸዋል። ይህም ትርፍ ከቀዳሚው ዓመት የ46 ሚሊዮን ብር ብልጫ አለው ነው ያሉት።
ደቡብ ግሎባል ባንክ በበጀት ዓመቱ ካለፉት ዓመታት ሁሉ የተሻለ ገቢና ትርፍ ያስመዘገበበት የበጀት ዓመት መሆኑን እና የዳይሬክተሮች ቦርድ አባላትም በጸደቀው የስትራቴጂክ ሰነድ ላይ ነጥረው የወጡትን ግቦች ለማሳካት በተለየ ሁኔታ የተንቀሳቀስንበት ዓመት የነበረ መሆኑን ስገልጽ ታላቅ ደስታ ይሰማኛል።
ደቡብ ግሎባል ባንክ ብሔራዊ ባንክ ያስቀመጠውን የተከፈለ ካፒታል መስፈርት ለማሟላትም በባንኩ የ5 ዓመት ስትራቴጂያዊ እቅድ ትኩረት ሰጥቶ እንደሚሰራም ተናግረዋል።
የባንኩን የተፈረመ ካፒታል ሙሉ በሙሉ ለመሰብሰብ እና ተጨማሪ አክሲዮን በመሸጥ የባንኩ የተከፈለ ካፒታል በብሔራዊ ባንክ የተቀመጠውን ብር 500 ሚሊየን ጣሪያ ላይ ለመድረስ ይህ የያዝነው የ2016/17 በጀት ዘመን ማጠናቀቂያ ዓመት ነው። የባንኩን የካፒታል አቅም ለማሳደግ በሚደረገው ጥረት የበኩላችሁን አስተዋጽኦ እንድታደርጉ ከታላቅ አክብሮት ጋር አጥብቄ እጠይቃለሁ።
በፈረንጆቹ 2030 ከአፍሪካ ቀዳሚ ባንኮች አንዱ ለመሆን ራዕይ ያለው ባንኩ ይህን ማሳካት የሚያስችሉ ተግባራትን እንደሚያከናውን የገለጹት ደግሞ የባንኩ ፕሬዝዳንት አቶ አዲሱ ሀባ ናቸው።
ቅርንጫፍ ስርጭታችን የማስፋትና ተደራሽነታችንም የማሳደግ አንዱ ሆኖ በተለይ ደግሞ ወቅቱ የፈጠረውን የ banking ቴክኖሎጂ በመጠቀም የተሻለ አገልግሎት በተለይ card banking ስራ በማጠናከር፣ mobile banking፣ agent banking እነዚህን ለህብረተሰቡ በማድረስ የተሻለ አገልግሎት እንሰጣለን ብለን ነው የያዝነው።
ደቡብ ግሎባል ባንክ 7000 ባለ አክሲዮኖች አሉት። በአዲስ አበባና በክልል ከተሞች የቅርንጫፎቹን ቁጥር 33 ያደረሰ ሲሆን ስድስቱ ባለፈው በጀት ዓመት የተከፈቱ ናቸው።